ሰላም ጤና ይስጥልን። በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ከኦሮሚያ ሚዲያ ኔትወርክ ኦኤምኤን ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን እናንተ የማደርሰው ሁጫሉ ተፎ ነኝ። አብራችሁን ቆዩ። የኦሮሞ ነጻነት ሰራዊት በምዕራብ ወለጋ ዞን በተለያዩ ወረዳዎችና ከተሞች ጠንካራ እርምጃ እየወሰደ መሆኑን ነዋሪዎች ተናገሩ። ይህንን ተከትሎ መንግስት በሰው አልባ አውሮፕላኖች ጥቃቶችን መፈጸሙን ነዋሪዎች ገልጸዋል። በአካባቢው በመንግስት ኃይሎችና በኦሮሞ ነጻነት ሰራዊት መካከል ከባድ ውጊያ እየተደረገ መሆኑን መረጃዎች ያሳያሉ። ዝርዝር አለን። የኦሮሞ ነጻነት ሰራዊት በምዕራብ ወለጋ ዞን በተለያዩ ወረዳዎች ወታደራዊ እርምጃዎችን እየወሰደ መሆኑን ነዋሪዎች ተናግረዋል። ኦኤምኤን ያነጋገራቸው ነዋሪዎች የኦሮሞ ነጻነት ሰራዊት ወደ መነሲቡ፣ ቂልጡ ካራና ለታሲቡ ገብቶ ጠንካራ እርምጃዎችን ወስዷል ነው ያሉት። በዚህም በአንዳንድ አካባቢዎች የመንግስት ኃይሎች ሲሸሹ መታየታቸውን የዓይን እማኞች ገልጸዋል። በአጎራባች ወረዳዎችም ውጊያው መስፋፋቱን የሚናገሩት ነዋሪዎች በዚህም የማህበራዊ አገልግሎቶች መቋረጣቸውን ተናግረዋል። በተለያዩ ወረዳዎች የንግድ ቤቶች፣ የትምህርትና የትራንስፖርት እንቅስቃሴዎች መቋረጣቸውንም ምንጮች ገልጸዋል። ይህ በእንዲህ እንዳለ የመንዲ ከተማ ነዋሪ ለኦኤምኤን በሰጡት አስተያየት የኦሮሞ ነጻነት ሰራዊት ጥቃት በማየሉ መንግስት በሶስት ቦታዎች የአየር ጥቃት መፈጸሙን ተናግረዋል። እሁድ ማምሻውን እንዲሁም በትናንትናው ዕለት በመንዲ ከተማ ኦለንኮሚ ተብሎ በሚጠራው ስፍራ በተፈጸመ የሰው አልባ አውሮፕላን ጥቃት አንድ ትምህርት ቤት ላይ ጉዳት የደረሰ ሲሆን የትምህርት ቤቱ ጥበቃ ሰራተኛ በድሮን ጥቃቱ መገደሉን ምንጮች ገልጸዋል። በተጨማሪም በጥቃቱ ባሹ ሼክ ኤሌማ የተባለ የ9 ዓመት ህፃን የተገደለ ሲሆን ሌሎች ስምንት ሰዎች ቆስለው በሕክምና ላይ እንደሚገኙም ለማወቅ ተችሏል። በጥቃቱ እየተጎዳ ያለው ሰላማዊ ህዝብ ነው ሲሉም አክለዋል። እስካሁን ባገኘነው መረጃ መሰረት ሰራዊቱ ኦፕሬሽኑን እንደቀጠለ ነው። በጉዳዩ ዙሪያ የምዕራብ ወለጋ ዞን አስተዳዳሪ ለማነጋገር ተደጋጋሚ ጥሪ ብናደርግም ስልካቸውን አላነሱም። የምዕራብ ወለጋ ዞን የብልጽግና ፓርቲ የፖለቲካ መዋቅር ኃላፊ የሆኑትን አቶ ገመቺስ ደበላ ጋርም የደወልን ቢሆን አቶ ገመቺስ ጥሪው ከኦሮሚያ ሚዲያ ኔትወርክ መደወሉን ባወቁበት ቅጽበት ስልኩን አንስተው ዘግተውታል።
Hello.
Hello, Obbo Gammachiis, nagaa jirtu?
Nagaa, galata Waaqayyoo, akkam? Naguma, akkam jirtu?
Nagaa, nagaa. Oromiyaa Miidiyaa Neetwoork irraa isiniif bilbilla, OMN irraati.
Okay. Maalirraati?
OMN irraa isinii bilbilla. Godina Wallagga Lixaa aanaaleen garaa garaa keessatti rakkoon jiraachuu, keessattuu mana siibuu warra jirruufaatti dhageenye. Mee maaltu jira, maal nutti himtu akka bulchiinsa godina sanaatti?
ከዚያን ጊዜ ጀምሮ ተደጋጋሚ የስልክ ጥሪ ብናደርግም ስልኩን አላነሱም። በምዕራብ ወለጋና ቄለም ወለጋ ዞኖች ውስጥ በሚገኙ በተለያዩ ወረዳዎች በኦሮሞ ነጻነት ሰራዊትና በመንግስት ወታደሮች መካከል ከባድ ውጊያ እየተደረገ መሆኑን ኦኤምኤን የሚደርሱት መረጃዎች ያሳያሉ። በሌላ ዜና በዋሽንግተንና አካባቢዋ የሚኖሩ የኦሮሞ ተወላጆች በኦሮሚያ ክልል በተለያዩ ቦታዎች በንጹሐን ዜጎች ላይ የተፈጸመውን የድሮን ጥቃት የጦር ወንጀል በማውገዝ ሰልፍ ወጡ። በትናንትናው ዕለት በዋይት ሀውስ ፊት ለፊት ሰልፉን ያደረጉት የኦሮሞ ተወላጆች የኦሮሞ ሕዝብ ያለበት ችግር ትኩረት ሊያገኝ እንደሚገባም ጠይቀዋል። የኢትዮጵያ መንግስት በኦሮሞ ሕዝብ ላይ የጦር ወንጀል እየፈጸመ ነው፣ ነገር ግን በኦሮሚያ እየተካሄደ ያለው ወንጀል ትኩረት አላገኘም ያሉት ሰልፈኞቹ በኦሮሚያ ውስጥ ያለው ጦርነት እልባት እስካላገኘ ድረስ በሀገሪቱም ሆነ በቀጠናው ሰላምና መረጋጋት ማምጣት እንደማይቻል አስገንዝበዋል። የአብይ አህመድ አስተዳደር ከዓለም አቀፍ ድርጅቶች በተገኘ የገንዘብ ድጋፍ ድሮኖችን እየገዛ ነው ሰላማዊ ዜጎችን በየቤታቸው እየጨፈጨፈ ያለው ያሉት ሰልፈኞቹ የዓለም ባንክና ሌሎች ለኢትዮጵያ መንግስት የገንዘብ ድጋፍ የሚያደርጉ አካላት ድርጊቱን በአስቸኳይ ማቆም አለባቸው ሲሉም ጠይቋል። የአሜሪካ መንግስትና ዓለም አቀፉ ማህበረሰብ በሰሜኑ የሀገሪቱ ክፍል ለተፈጠረው ችግር ብቻ ሳይሆን በኦሮሚያ ለተከሰቱት ችግሮችም ትኩረት መስጠት እንዳለባቸው ሰልፈኞቹ አሳስበዋል።
ይህ በእንዲህ እንዳለ በጀርመን የሚኖሩ የኦሮሞ ተወላጆች የፊታችን አርብ በበርሊን ታላቅ የተቃውሞ ሰልፍ ለማድረግ በዝግጅት ላይ መሆናቸውን ገለጹ። የሰልፉ አዘጋጆች ለኦኤምኤን በሰጡት አስተያየት ሰልፉ ከ3 ሰዓት ተኩል ከጀርመን ቻንስለር ጽሕፈት ቤት ፊት ለፊት ተጀምሮ ወደ ውጭ ጉዳይ ሚኒስቴር ቢሮ እንደሚቀጥል ገልጸዋል። በኦሮሞ ሕዝብ ላይ መጠነ ሰፊ ጭፍጨፋ እየደረሰ መሆኑን የገለጹት አስተባባሪዎቹ የመንግስት ኃይሎች በየመንደሩ የሚፈጽሙትን ግድያ ተባብሶ መቀጠሉንና አሁን ላይ ደግሞ እጅግ አደገኛ የሆነ የድሮን ድብደባ በየቦታው በህዝብ ላይ እየተፈጸመ ነው ብለዋል። መንግስት በኦሮሞ ህዝብና ኦሮሚያ ላይ ባወጀው ጦርነት በመንግስት ኃይሎችና በመንግስት በሚደገፉ ታጣቂዎች ጥቃት ንጹሐን በየቤታቸው እንደ ቅጠል እየረገፉ ነው ብለዋል የሰልፉ አስተባባሪዎች። ዓለም አቀፉ ማህበረሰብና መንግስታት በኦሮሚያ ውስጥ የንጹሐንን ህይወት እየቀጠፈ ላለው ጦርነት ተገቢውን ትኩረት እንዳልሰጡ ገልጸው የሰልፉ ዓላማም እነዚህ አካላት ተገቢውን ትኩረት ሰጥተው በአብይ አህመድ አስተዳደር ላይ ጫና እንዲያደርጉ ማድረግ ነው ብሏል። ከዚህም በተጨማሪ ሀገር ውስጥ እየተገደለ ላለው የኦሮሞ ህዝብ ድምጽ ለመሆን ያለመ እንደሆነም ተናግሯል። ሰልፉ በኦሮሞ ህዝብ ላይ የሚደርሰውን ግድያ ይቁም በሚል መሪ ቃል የሚካሄድ ሲሆን በጀርመን የሚኖሩ የኦሮሞ ተወላጆች በሰልፉ ላይ እንዲሳተፉም ጥሪ ተደርጓል። በፊንፊኔ የአፋን ኦሮሞ ትምህርት ቤቶች መሰረታዊ የትምህርት ቁሳቁሶች እንዳልተሟላላቸው ተገለጸ። ትምህርት ቤቶቹ በኦሮሚያ ክልል ስር የነበሩ ሲሆን አሁን ላይ ወደ ፊንፊኔ ከተማ አስተዳደር ተዘዋውሯል። ነስረዲን ሁሴን።
በፊንፊኔ የአፋን ኦሮሞ ትምህርት ቤቶች ለመማር ማስተማር የሚያስፈልጉ መሰረታዊ ቁሳቁሶች እንደሌላቸው መምህራንና ቤተሰቦች ተናግረዋል። መምህራኑ በፊንፊኔ ተከፍተው በአፋን ኦሮሞ ብቻ ትምህርት የሚሰጡ ትምህርት ቤቶች በቁጥራቸው ጥቂት መሆናቸውን ገልጸው ትምህርት ቤቶቹ በትምህርት ቁሳቁስ እጥረት እየተቸገሩ መሆኑን ለአዲስ ስታንዳርድ ገልጸዋል። ትምህርት ቤቶቹ በ2018 በኦሮሚያ ክልል መንግስትና ከእርዳታ ድርጅቶች በተገኙ የገንዘብ ድጋፍ የተቋቋሙ ቢሆንም በ2018 ወደ ፊንፊኔ ከተማ አስተዳደር እንዲዛወሩ ተደርገዋል። ትምህርት ቤቶቹ ምንም እንኳን በስራ ላይ ያሉ ቢሆንም ከፍተኛ የሆነ የውሃ እጥረት፣ የትምህርት ክፍል እጥረት፣ የጽዳትና የመጸዳጃ ቤቶች ችግር ያለባቸው መሆኑን መምህራንና የተማሪ ወላጆች ተናግረዋል። ትምህርት ቤቶቹ መሰረታዊ ቁሳቁሶች ሊሟሉላቸው ይገባል የሚሉት መምህራኑ ለአብነትም የጀነራል ዋቆ ጉቱ ትምህርት ቤት በቂ የመማሪያ ክፍል እንደሌለው አስረድተዋል። በትምህርት ቤቱ ከ70 እስከ 80 ተማሪዎች በአንድ ክፍል ተጨናንቀው ነው የሚማሩት የሚሉት አስተያየት ሰጪዎቹ ለምሳሌ የስምንተኛ ክፍል ተማሪዎች በአንድ ክፍል ውስጥ ዝቅተኛ የተማሪ ቁጥር 80 ተማሪ መሆኑን አብራርተዋል። ትምህርት ቤቱ library የለውም የሚሉት መምህራኑ ሲገነባ የነበረ ባለ አምስት ደረጃ ፎቅ ግንባታው ግልጽ ባልሆነ ምክንያት መቋረጡን ተናግረዋል። በትምህርት ቤቱ ውሃ በሳምንት 2 ቀን ብቻ ነው የሚመጣው የሚሉት መምህራኑ ለማከማቸት ቢሞከርም ሊበቃ አለመቻሉን ገልጸዋል። ሕጻናት ምግብ በልተው እጃቸውን ለመታጠብ አልቻሉም የሚሉት መምህሩ ለተማሪዎች ስለ ንጽህና ማስተማር አስቸጋሪ መሆኑን ይገልጻሉ። የውሃ አለመኖር፣ የመማሪያ ክፍል እጥረት፣ የመጸዳጃ ቤት እጥረትና በውሃ እጥረት ያሉትም ከጥቅም ውጪ መሆን እንዲሁም library አለመኖሩ የመማር ማስተማሩን ሂደት ክፉኛ እየጎዳው መሆኑን ነው የሚናገሩትም። ትምህርት ቤቶቹ ያሉበት ደረጃ በፊንፊኔ ከተማ አስተዳደር ስር ካሉ ሌሎች ትምህርት ቤቶች ደረጃቸው ያነሰ መሆኑንም ተናግረዋል። ተማሪዎቹም በትምህርት ቤቶቹ ባሉ ችግሮች ምክንያት ትምህርታቸውን በአግባቡ መከታተል እንዳልቻሉ ነው የገለጹትም። በተጨማሪም በትምህርት ቤቱ ሴት ተማሪዎች ልብስ የሚቀይሩበት ቦታ እንደሌላቸው ተናግረዋል። በሌላ በኩል የጀነራል ዋቆ ጉቱ ሁለተኛ ደረጃ ትምህርት ቤት የራሱ ቅጥር ግቢና ግንባታ የሌለው በመሆኑ ተከራይቶ እንደሚያስተምር መምህራኑ ተናግረዋል። በጉለሌ ክፍለ ከተማ የሚገኘው የጀነራል ታደሰ ብሩ ትምህርት ቤት መምህር የሆኑት አስተያየት ሰጪ ደግሞ ትምህርት ቤቱ የባጀት እጥረት እንዳለበት ተናግረዋል። ለስም ብቻ ትምህርት ቤቱ መከፈቱ በቂ አይደለም የሚሉት መምህሩ የክፍል እጥረትን ለመቅረፍ እንዲሁም ግቢውን ሊሾ የማልበስ ስራ ከወላጆችና በህብረተሰቡ ተሳትፎ መከናወኑን ተናግረዋል። ያሉት ትምህርት ቤቶች በቂ አይደሉም የሚሉት መምህሩ ያሉትም ቢሆን ውስን ተማሪዎች ነው የሚያስተናግዱት ብለዋል። የትምህርት ቤቱ መምህራን በፈተና ተወዳድረው የተቀጠሩ መሆናቸውን የሚገልጹት አስተያየት ሰጪዎች የመምህራን ብቃት ችግር አለመኖሩንም ተናግረዋል። ወላጆች የትምህርት ቤቶች ክፍሎችና ቅጥር ግቢ አዋራ በመሆኑ ልጆች ከትምህርት ሲመለሱ ቆሽሸው ነው የሚመለሱት ብለዋል። ትምህርት ቤቶች ችግራቸው እንዲፈታላቸው በተደጋጋሚ ቢጠይቁም ምላሽ እንዳላገኙ ነው የሚናገሩት። የጀነራል ዋቆ ጉቱ ትምህርት ቤት በተደጋጋሚ ለኮልፌ ቀራኒዮ ክፍለ ከተማ ችግሮቹን መግለጹንና ምላሽ አለማግኘቱን ነው ያስታወቀው። የፊንፊኔ ከተማ አስተዳደር ትምህርት ቢሮ ኃላፊ ዘላለም ሙላቱ በበኩላቸው ትምህርት ቤቱ ከዚህ በፊት ለከተማ አስተዳደሩ ያቀረበው ጥያቄ የለም ያሉ ሲሆን ለጥያቄዎቹ ምላሽ እንሰጣለን ብለዋል።
በኦሮሚያና በሶማሌ ክልሎች ውስጥ በሚገኙ አምስት ወረዳዎች የኮሌራ በሽታ መከሰቱን በተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ገለጸ። እንደ ድርጅቱ ሪፖርት ከጥቅምት 25 2022 ጀምሮ 273 በኮሌራ የተያዙ ሰዎች ተመዝግበዋል። ከዚህም ውስጥ የዘጠኝ ሰዎች ሕይወት ማለፉ ነው የተገለጸው። የኮሌራ በሽታ የታየው በኦሮሚያ ክልል ባሌ ዞን ሶስት ወረዳዎች ማለትም ሀረና ቡሉቅ፣ በርበሬና ደሎመና እንዲሁም በሶማሌ ክልል ሊበን ወረዳ መሆኑን ድርጅቱ ጠቅሷል። በተመሳሳይ በምስራቅ ባሌ ዞን የኮሌራ በሽታ ምልክት የታየባቸው ሰዎች መመዝገባቸው ተገልጿል። በመጨረሻም የብሪታንያ የፓርላማ አባል ኤርትራ ወታደሮቿን ወደ ትግራይ በማሰማራቷና በኢትዮጵያ የ2 ዓመት ግጭት ውስጥ በመሳተፏ ማዕቀብ ሊጣልባት ይገባል ማለታቸው ተሰማ። የዩናይትድ ኪንግደም ምክር ቤት አባል የሆኑት ዴቪድ አልተን የኤርትራ መንግስት በጎረቤት ሀገር ላይ ከባድ ጦርነት ተከፍቷል በማለት አጥብቀው ከተቹ በኋላ የኤርትራ መንግስት የገቢ ምንጭ ከሆኑት መካከል አንዱ ከዲያስፖራው ማህበረሰብ የሚሰባሰበው 2% ግብር መሆኑን ለምክር ቤቱ ጠቁሟል። ዴቪድ አልተን ይህን እንዲቀጥል መፍቀድ በአንድ በኩል የኤርትራ መንግስት በጎረቤት ሀገር እየተካሄደ ያለውን አረመኔያዊ ጦርነት መደገፍ በመሆኑ መቆም አለበት ብሏል። ከዲያስፖራው ማህበረሰብ የሚሰባሰበው ግብር ላይ እገዳ መጣል በኤርትራ መንግስት ላይ ቀጥተኛ ተጽዕኖ እንደሚኖረውም ጠቁሟል። የኤርትራ መንግስት በዓለም ዙሪያ ካሉ ኤርትራውያን የሚያሰባስበው ገንዘብ እንደ ዋና የገቢ ምንጩ እንደሚጠቀም መረጃዎች ያሳያሉ። ዴቪድ አልተን የኤርትራ መንግስት በኢትዮጵያና በቀጠናዋ ላይ አጥፊ ሚና እየተጫወተ ነው ያሉ ሲሆን የገንዘብ ምንጩን ማድረቅ በኢትዮጵያና በቀጠናዋ ያለውን አጥፊ ሚና እንዲያቆም ጫና እንደሚያደርግም አክለዋል። ከኦሮሚያ ሚዲያ ኔትወርክ ኦኤምኤን አማርኛው ክፍል ለዕለቱ ያዝናቸው ዘገባዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። ሰናይ ጊዜ። ወቅታዊ የኦኤምኤን መረጃዎችን በዩቲዩብ ለመከታተል ትክክለኛውን የዩቲዩብ account subscribe ያድርጉ። እንዲሁም verified የተደረገውን የኦሮሚያ ሚዲያ ኔትወርክ የፌስቡክ ገጽ like እና follow በማድረግ ኦኤምኤንን መከታተል ትችላላችሁ። በትዊተር ላይ ደግሞ @OromiaMedia ብላችሁ ትዊት ብታደርጉ ኦኤምኤንን ታገኛላችሁ። ወቅታዊና ትክክለኛ መረጃዎችን ለማግኘት ኦኤምኤንን ይከታተሉ። ኦኤምኤን።